ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀምዓ ሰላም ናችሁ? እንዴት ናቸው? አማን ናቸው? እንግዲህ እኔ ቪዲዮ በመስራቴ ያው ብዙ ሰዎች እየተቃጠሉ ይገኛሉ። እንዴ ምን አናደዳቸው? እኔ ቪዲዮ በመስራቴ ምን አናደዳቸው? እኔ ቪዲዮ የተስማማችሁ፣ ምክሬ የተስማማችሁ፣ ማንም ሰው እውቀቱ ተማንም በልጦ አይደለም። ቪዲዮ የተስማማችሁ ተመልከቱ፣ share አድርጉ፣ like በማድረግ አጠናክሩኝ። ቪዲዮ የተመቻችሁ፣ ቪዲዮ ያልተመቻችሁ ደግሞ እኔ አላስገደድኩ፣ አታዳምጡኝ። እንደገና በቀደም ዕለት ነው ዛሬ 4 ቀን 5 ቀን ቪዲዮ ሰርቼ ነበረ። ቪዲዮ ያልኩት መጥፎ የሰራ ሰውዬ በማንኛውም እምነት ቢሆን ያው ተዛ ተእምነቱ ውጭ ሊሆን ይችላል። እኔ ያው ከፍሯል ተስልምና ወጥቷል ሳይሆን ያልኩት፣ ምሳሌ አንዳንድ ጊዜ እኮ እስላም ተመስሎ እስልምና የሌለው ሰው፣ ተመሰረቱ እስላም ያልሆነ ሰው እስላምን ተመስሎ እስልምናን ለማሰደብ እስላምን ተመስሎ የሆነ በእስልምና የሚያንቋሽሽ ነገር ሊሰራ ይችላል። እንደዛ ማለት ነው እንጂ እኔ ያው ተእስልምና ወጥተዋል ማለት አይደለም። ግን አንድ ሰው ምን ይላል? ተመልከቱ ተመልከቱ የሚለውን ተመልከቱ። እኔ አላልኩ፣ የሚለውን ተመልከቱ፣ መጥፎ የሰራ ሰውዬ ተእስልምና ይወጣል ብሎ ይላል እያለ ሲል እናንተም ሰምታችሁት ይሆናል ማለት ነው። ያው እንግዲህ ብዙ ሰዎች ያው አይምሯቸው እንዳላቸው እንደሚከተሉ ታውቃላችሁ። አንዳንድ ደግሞ ያው ውሸታቸውን የሚያጋልጣቸው በመሰላቸው ሰውዬ ላይ ያው መከላከል አለባቸው ማለት ነው። እኔ ግን እስካሁን ምንም አላልኩም። ለወደፊቱ ቢፈሩኝ ነው እንጂ። ለማንኛውም ጀዛኩም ላሁ ኸይረን ለምታጠናክሩኝ ማለት ነው። እናንተ ደግሞ የምትናደዱት አትናደዱ። ሀቅ ምንጊዜም ሀቅ ነው። ውሸት ደግሞ ተመዋሸ ተመጋለጥ አይቀርም። መቼም ቢሆን ያው ጊዜው ሲደርስ ይጋለጣል። እናንተ ተዋሻችሁ የምትዋሹታላችሁ። እኔ እንኳን ባላጋልጣችሁ አቅሙ ባይኖረኝ እውቀቱ ባይኖረኝ ያው እናንተን የሚያጋልጥ አይጠፋም ማለት ነው። ለማንኛውም ያው በቀን ሁለተኛ ቪዲዮ በመስራቴ በጣም ይቅርታ አድርጉልኝ። ያው ልጁ በጣም ስላሳቀኝና ስለገረመኝ ነው። እኔ ምን አልኩና ነው? እኔ ከፈሩ ብያለሁ እንዲ አሁን? እሱ ደግሞ ያ ደግሞ እርግጥ ነው ያኔ ያው መረጃ ያስፈልጋል። እኔ እዚህ ላይ ያው ቁርአንም ሆነ ሐዲስም ቢሆን ይዤ ለመምጣት ያው ጊዜ ስለማይኖር እንደገና ቦታውም ስለምታውቁን ነው እንጂ ያው ሰውዬ መጥፎ ስራ ተሰራ እስልምና ይወጣል። መጥፎ ንግግር ትተነጋገረ ተእስልምና ይወጣል። ሰውየው አያውቅም መሰለኝ። እንደገና እምነቱ መጥፎ ተሆነ ተእስልምና ይወጣል። ሰውየው ግን አያውቅም። ዝም ብሎ ሲቀላምን ነበር። ለማንኛውም እንግዲህ።